በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በካህሊነቱ በመካከላችን ተገኝቶ ቅዱስ ቃሉን እንዲያሰማን በምንሰማው ቅዱስ ቃል እንድንጠቀም በቸርነቱ ይርዳን። ዛሬ የምንነጋገረው በዚህ ርዕስ ዙሪያ ይሆናል። ምንድን ነው የሚለው ርዕሱ? በተንኮል አንመላለስ። ባለፈው ትምህርታችን የትምህርታችን ርዕስ አድርገን የተነጋገርነው ጣፋጩን መራራ መራራውን ጣፋጭ ለሚያደርጉ ወዮላቸው በሚለው ተነስተን እግዚአብሔር ጣፋጭ ዓለም ፈጥሮ ጣፋጭ ሕይወት ፈጥሮ ሰው መራራ አደረገውና ይህ የሚሆነው በሰው ምክንያት ስለሆነ ሰው የሚሰራውን የተፈጠረለትን ዓላማ ካላወቀ ብዙ ነገር ያበላሻል እና ስለዚህ ይህ ሁሉ ከዲያብሎስ የተገኘ ነው። በተንኮል መመላለስ፣ ተንኮል በሰው ላይ መስራት። የተንኮል የመጀመሪያው መጽሐፍ ቅዱስ እንደሚነግረን እባብ ነው ይላል መጽሐፍ ቅዱስ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 1ን ስንመለከት እግዚአብሔር ከፈጠረው ፍጥረት ሁሉ በምድር ካለ አራዊት ሁሉ እባብ ተንኮለኛ ነበር ይላል። ስለዚህ በተፈጥሮ እንግዲህ ተንኮለኛ ነበር ማለት ነው። ተንኮለኛውን ተጠቅሞ ተንኮለኛው ተንኮሉን ሰራ፣ በእግዚአብሔር ቃል ላይ አመፀ፣ ሰዎች እንዲያምፁ አደረገ። ከዛን ጊዜ ጀምሮ እስከ ዛሬ እስከ እልቀተ ዓለም ድረስ ተንኮለኛው ሰዎችን ተጠቅሞ በተንኮል እንዲመላለሱ እያደረገ በራሳቸውም ሕይወት በሰውም ሕይወት በአጠቃላይ በዓለም ላይ ክፉ ነገር እንዲሰሩ ይጠቀምባቸዋል። ስለዚህ የመጀመሪያው ተንኮል በአዳምና በሔዋን ላይ የተሰራ ነው። በቃሉ ላይ ነው የዘመተው። ዛሬም የምንመለከተው በዛ ዙሪያ ስለሆነ ነው። በቃሉ ላይ ነው የሚዘምተው። የመጀመሪያው ተንኮል የተፈጸመው በቃሉ ላይ ነው። ቃሉ የእግዚአብሔር ምን የሚል ትእዛዝ ነበር የተሰጣቸው? ከዚህ ዛፍ ፍሬ እንዳትበሉ፣ የበላችሁ ዕለት ትሞታላችሁ። በዚህ ላይ ነው የዘመተው ማለት ነው። እና በእግዚአብሔር ቃል ላይ ለማለት ፈልጌ ነው። ዛሬም በእግዚአብሔር ቃል ነው በብዛት ላይ ሰዎች በተለያየ መልኩ የሰይጣን መሳሪያ ሆነው በእግዚአብሔር ቃል ላይ የዘመቱት እና በዚህም ምክንያት ነው በተንኮል አንመላለስ የሚለው የተጻፈው በቅዱስ መጽሐፍ ቅዱስ ጳውሎስ ነው ያለው። አብረን እንመለከታለንና ሰውን የሚጎዳ ማን ነው? ለሰው ያዘነ መስሎት እንደው ከምድር እንደው የተከለከላችሁት ምን ነገር ነበረ የቀረባችሁ ብሎ ያዘነ መስሎ ቀርቦ እንኳንስ ሌላ ሊያስገኝላቸው አይደለም የተሰጣቸውን አሳጣቸው። ዛሬም በዛው መልኩ ያዘነልን መስሎ ሰይጣን ለሱ ምቹ የሆኑትን ሰዎች እያስነሳ ብዙ የሃይማኖት መሰረቶችን እያናጋ ይገኛል። በዛ መሰረት ቅዱስ ጳውሎስ በተንኮል አንመላለሳል። ራሱን ጨምሮ እርሱ በተንኮል ውስጥ ኖሮ አይደለም፣ ግን የማስተማር ስልቱ ነውና በተንኮል አንመላለስ። ይሄ በተንኮላችን ተንኮል ሁላችሁም እንደምታውቁት ላይ ላዩ ጥሩ መስሎ ውስጡ መጥፎ የሆነ የሚጎዳ ነገር ማለት ነው። ፊት ለፊት ከሆነ ተንኮል ልንለው አንችልም። ተንኮል ጥሩ ነገር ተላብሶ ቃላት ሊሆን ይችላል፣ ድርጊት ሊሆን ይችላል። ላላዩን ሲያዩት መልካም ይመስላል፣ ውስጡ ግን መርዝ ነው። በዛ መሰረት ነው ተንኮል የሚባለው ይሄ በዚህ ሁኔታ ነው እና የዛሬው ንባባችን ነው። ይሄ ምንድን ነው የሚለው? ንህድጎ ለምግባረ ኀፍረት ዘኅቡእ ወኢንሑር በትዕይንት ወንትመየኖ ለቃለ እግዚአብሔር። ይቺ ናት በተንኮል አንመላለስ የምትለው ይቺ ቀይ ናት። ወንትመየኖ ለቃለ እግዚአብሔር፣ እግዚአብሔርን ቃል አንተናኮል የምትል ማለት ነው። ወናቅም ርእሰነ በጽድቅ እንገሃደ እንበይነ ግዕዘ ኩሉ ሰብእ በቅድመ እግዚአብሔር። ወእመኒ ክዱን ትምህርትነ ክዱን ውእቱ ለህርቱማን ወለንፉቃን በዝንቱ ዓለም። እስመ ጸለሎሙ ልቦሙ አምላከ ዝንቱ ዓለም ከመ ኢያብርህ ሎሙ ብርሃነ ትምህርተ ስብሐተ ክርስቶስ ዘውእቱ አርአያሁ ለእግዚአብሔር። አማርኛው ይሄ ማለት ነው። ንህድጎ ለምግባረ እንትን ያለው ይሄን ነው። በስውር የሚሰራውን ከእግዚአብሔር የተሰወረ አይደለም፣ ከየዋሃን ሰዎች የተሰወረ ማለት ነው። ከእግዚአብሔር የሚሰወር ምንም ነገር የለም። በእግዚአብሔር ፊት የሁላችን ልብ ግልጽ ያለ ነገር ነው። ማ በማ ላይ ተንኮል እንደሚሰራ፣ ማ በእግዚአብሔር ቃል ላይ ተንኮል እንደሚሰራ በእግዚአብሔር ዘንድ ግልጽ ነው። እንኳን በእግዚአብሔር አይደለም፣ የቀና ልቡና ባላቸው ሰዎችም ዘንድ ሰዎች የሚሰሩት ተንኮል በደንብ ይታያል፣ ይታወቃል። ግን አብዛኛውን ጊዜ ለየዋሃን፣ የዋህ ለሆኑ ሰዎች፣ ሁሉ ነገር በጎ ለሚመስላቸው ሰዎች ስውር ይሆናል። በስውር የሚሰራውን አሳፋሪ ስራ እንተው። ያ ነገር ሲገለጽ በእግዚአብሔርም ዘንድ ሆነ በሰው ዘንድ ከማፈር በስተቀር ተሰውረን በምንሰራው ተንኮል ምንም የምናገኘው ነገር የለም። ተንኮሉ የተገለጸ ዕለት በሰውም ዘንድም ሆነ በእግዚአብሔር ዘንድ ከማፈር በስተቀር እንተው። ርዕሱ ይሄ ነው። በተንኮል አንመላለስ። የእግዚአብሔርንም ቃል በውሸት አንቀላቅል። ይሄ ነው ተንኮሉ። የራሳቸውን ወንጌል እየፈጠሩ ነው ያሉት፣ ጥቅማ ጥቅም ለማግኘት ሰው እኔ ምን እንደሚጠቀሙ አላቅም። ዓለሙ ኃላፊ ነው። በእውነተኛው ነገር ሰርተን እግዚአብሔር በሰጠን ተጠቅመን ማለፍ እንችላለን። በእግዚአብሔር ቃል፣ የእግዚአብሔርን ቃል ጥግ አድርጎ መዋሸትና በእግዚአብሔር ቃል ላይ ውሸት መቀላቀል ሌላውንም ትጎዳበታለህ፣ አንተም ትጎዳለህ እንጂ የምትጠቀመው ነገር የለም። የቃሉ ባለቤት በትዕግስት ዝም ብሎ ቢመለከት የማያይ የማይሰማ ያላወቀ እንዳይመስለን። ስለዚህ የእግዚአብሔርን ቃል በውሸት አንቀላቅል፣ ለሰውም ሁሉ አርአያ ወይም ምሳሌ ለመሆን እውነትን ገልጠን በእግዚአብሔር ፊት ራሳችንን እናጽና። በእውነት ጸንቶ መቆም ነው። ዛሬ እውነት በጠፋበት ዘመን፣ ሁሉ መስሎ ተመሳስሎ በሃይማኖት የሚቀለድበት ዘመን፣ በሃይማኖት የሚያሾፉ የሹፈት አነጋገር እንሰማለን። በጣም የሚያሳዝን ነገር ነው። ሰው ለሃይማኖት ከልቡ አቅሙ የፈቀደለትን፣ ጉልበቱ የፈቀደለትን መስዋዕትነት እንደመክፈል በሃይማኖት የሚያሾፉ ነገሮች ሰዎች አሉ። ዛሬ እንግዲህ ዓለም በብዙ መልኩ የሰውን ሁኔታ የምንሰማበት፣ የሰውን ሁኔታ የምናይበት መንገዱ ብዙ ነውና የምንሰማው የምናየው ሁሉ የሚያሳዝን ነው። ስለዚህ ለሰው ሁሉ አርአያ ምሳሌ ስለመሆን እውነትን ገልጠን በእግዚአብሔር ፊት ራሳችንን እናጽና። ያ ቅዱስ ጳውሎስ ነው እንግዲህ ወንጌላችን የተከደነ፣ የተከደነ ማለት ምን ማለት ነው? በቅንፍ ውስጥ ያለው ነው ማለት ነው ትርጉሙ። የተሰወረ፣ የማይገባ፣ ወንጌል የማይገባ ከሆነ፣ ወንጌል እየተናገር የማይገባን እኮ ብዙ ሰዎች አለ። ወንጌልን እያነበብን የማይገባ ልንጸልይበት ይገባል። እንዴ ድሮ እንግዲህ ምናልባት በግዕዝ ነው እንዲህ ነው ተባለ። አሁን ደግሞ በአማርኛ ነው አይደል? በአማርኛ ማንበን አይገባንም አይደል? በጣም የሚያሳዝን ነው እንግዲህ። እና ስለዚህ ይሄ በምን ይተርጎም? እሺ፣ በአማርኛ ተነቦ በምናውቀው አማርኛ ተተርጉሞ መረዳት ካቃተን ወዴት እንውሰደው? ይሄ ከራሳችን የሆነ ችግር አለ ማለት ነው። ወንጌላችን የተከደነ ወይም የተሰወረ ቢሆን እንኳ የተከደነባቸው ወይም የተሰወረባቸው ምን ለሚሆኑት ነው?
ለሚጠራጠሩና ለሚጠፉ ሰዎች ነው። ግልጽ ወንጌል እየተናገርን፣ ግልጽ ትምህርት እያስተማርን፣ ይሄ የሚሰወርባችሁ ከሆነ፣ ይሄ የማይገባችሁ ከሆነ እንዲህ አይነት ሰዎች አለ ቅዱስ ጳውሎስ የተከደነባቸው ወይም የተሰወረባቸው ለሚጠራጠሩት። ተጠራጣሪ ከእግዚአብሔር ምንም የሚያገኘው ነገር ስለሌለ፣ እንዲጠራጠር የሚያደርገው ሰይጣን የጨለማ መጋረጃ ስለሚጋርድበት፣ አእምሮ እንዳይሰራ ስለሚያደርግ፣ በዚህ ምክንያት ነው። በእግዚአብሔር ቃል ላይ የምንጠራጠር ከሆነ ምንም ጊዜ ሊበራልን አይችልም። እና ለሚጠራጠሩትና ለሚጠፉት ሰዎች ነው አለ። እሺ፣ ከዛስ? እግዚአብሔርን የሚመስለው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው፣ ምን ሆነ? እንዳያበራላቸው የዚህ ዓለም አምላክ ልባቸውን አሳውሯልና። የዚህ ዓለም አምላክ ማን ነው እሱ? የዚህ ዓለም አምላክ ማን ነው? እስከ ዛሬም ድረስ አላወቅነውም ማለት ነው። የዚህ ዓለም አምላክ፣ የዚህ ዓለም ገዥ፣ የዚህ ዓለም አምላክ የሚባለው ማን ነው እሱ? ዲያብሎስ ነው። ሁላችሁም ይህን እንኳን እንወቀው። መጽሐፍ ቅዱሱ እንዲህ ዓለም ለምንድን ነው አምላክ ገዥ ማለት እኮ ነው። ሰውን እየገዛ እየነዳ ያለው እሱ አይደል ዛሬ። በዚህ ምክንያት የዚህ ዓለም ገዥ፣ የዚህ ዓለም ጌታ ገዥ አለው። ቅዱስ ጳውሎስ ደግሞ አምላክ አለው። ዞሮ አንድ ነው። ምክንያቱም ብዙውን ህብረተሰብ እየገዛ እየነዳ ያለው እሱ ስለሆነ ወንጌሉ ከበራላቸውና ወንጌሉ ከገባቸው ስለሚሸፍቱበት ለአንተ አንገዛም፣ አንተማ ጠላታችን ነህ፣ ብዙ ንብረታችንን ያሳጣህን አንተ ነህ ብለው ስለሚያምፁበት ወንጌሉ እንዳበራላቸው ያደርጋል አለ ቅዱስ ጳውሎስ። ይኸው ተመልከት፣ እኔ አይደለም ያልኩት፣ ቃለ እግዚአብሔሩ ነው የሚለው። እና እግዚአብሔርን የሚመስለው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ ልባቸውን አሳውሯልና ከእንዲህ አይነት ይጠብቀን። እንማር። የመጽሐፍ ቅዱስም የማንበብ ፍላጎት ማንበብም እኮ ፍላጎቱም የለንም። የሚገርመው ነገር እኮ ነው። መጽሐፍ ቅዱስ ስንቶቻችሁ ነው እንደው በፍላጎት የምታነቡት? ስንቶቻችሁ ነው ልምድ ያደረጋችሁት? ባገኛችሁት ሰዓት መጽሐፍ ቅዱስ ለማንበብ ጉጉት የሚያድርባችሁ? ይህ አለመኖሩ እኮ ራሱ አንድ ነገር ነው። መጽሐፍ ቅዱስ የማንበብ አለ መጽሐፍ ቅዱስስ እንዴት ነው ሰው ሃይማኖተኛ መሆን የሚችል፣ የሃይማኖት ሰው መሆን የሚችለው? የታዘዝነውና የተከለከልነውን፣ አታድርጉ የተባልነውና አድርጉ የተባልነውን መጽሐፍ ቅዱሱን ካላነበብን እንዴት ልናቅ እንችላለን? በድለን እንኳን ወደ እግዚአብሔር ለመመለስና ከእግዚአብሔር ይቅርታ ለማግኘት መጽሐፍ ቅዱስ ካላነበብን እንዴት ነው መታረቅ የምንችለው? ስለዚህ መጽሐፍ ቅዱስን ማንበብ፣ መጽሐፍ ቅዱስን ማጥናት ከጸሎት ጋር የተጸናወተን ወይንም ከኛ ጋር ኖሮ መጽሐፍ ቅዱስ እንዳናነብ። በመሰረቱ መጽሐፍ ቅዱስ ስናነብ ነው ወሬው የሚጥመን ወይስ ሐሜት ሌላ ወሬ ስናወራ ነው ወሬው የሚጥመን? እስቲ እንደው እናንተ ለራሳችሁ እንደው ጣዕም ያለው ነገር ከሰውም ጋር ስለ መጽሐፍ ቅዱስ ስናወራ ነው ወይስ ስለ ሐሜት ስናወራ ነው ወሬው ጣዕም የሚኖረው? መጽሐፍ ቅዱስ ስናነብ ነው አይደል? አቤት በእግዚአብሔር ፊት መዋሸት ይቅር ይበለን። በእግዚአብሔር ፊት እንዋሻለን ማለት ነው። ሐሜቱ ነው የሚጥመን። አንድ ሰው ስለ መጽሐፍ ቅዱስ ከሚያነብልንና ስለ መጽሐፍ ቅዱስ፣ መጽሐፍ ቅዱስ እንዲህ ይላል እኮ፣ መጽሐፍ ቅዱስ እንዲህ፣ ከእሱን ትተን አባ ገሌ በዚህ ወጣ፣ አቶ ገሌ እንዲህ አሉ እኮ፣ ሀገሪቷ እኮ እንዲህ ሆነች፣ እሱ ይጥመናል። ዋሻው ትክክል እናንተ ባትሉት ለእኔ ትክክል ነው፣ የተረዳሁት ነገር ነው። ከኔ ጭምር ነው የምናገረው፣ ለእናንተ ብቻ አይደለም። ይሄ ይጥመናል ማለት ነው ከእግዚአብሔር ቃል ይልቅ። ይሄ እንግዲህ የሆነ መንፈስ አለ ማለት ነው። የምንድንበትን የምንጠቀምበትን እንድንጠላ፣ የማይረባንም የማይጠቅመንም የምንጎዳበትን በስሜት እንድንሰማው በስሜት እንድንፈልገው የሚያደርገን ሌላ መንፈስ ቢሆን ነው። የሚያድን ግን የእግዚአብሔር ቃል ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 2 በተንኮል አንመላለስ እዛ ላይ ነው ያለው ማለት ነው። ተንኮሉ ምንድን ነው? እግዚአብሔርን ቃል በእግዚአብሔር ቃል ውሸት መጨመር፣ በእግዚአብሔር ቃል መነገድ፣ እግዚአብሔር ቃል የማይለውን ማለት ወይንም ደግሞ የእግዚአብሔርን ቃል ወደ ራስ ፍላጎት መጠምዘዝ።
ይሄ በተንኮል መመላለስ ነው። ስለዚህ በዛ እንመላለስ አለ። ቀጥሎ ያለው ምንድን ነው? በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ አለ ቅዱስ ጳውሎስ። ምን አለ? መጀመሪያ እነዚህ ክርስቲያኖች ናቸው። ተመልከቱት እንግዲህ ሌላ ወንጌል መጥቶ ይዟቸው ሄደ። በክርስቶስ ጸጋ አለ በቸርነቱ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል፣ ሰዎች የፈጠሩ ልዩ ወንጌል ማለት ነው። የተማሩትን ትተው፣ ከእግዚአብሔር ከክርስቶስ የሰሙትን ትተው፣ ቅዱሳን አባቶቻችን ከክርስቶስ የተቀበሉትን ትምህርት አስተምሯቸው ነበር። ያንን ተውና ሌሎች ሰባኪዎች መጡ፣ አፈጮሌዎች መጡና ያን ሲገለብጡ ወደ ሌላ ልዩ ወንጌል ሄዱና ቁጭ አሉ ሰዎች። ይህን መልእክት በሚጽፍበት ጊዜ ምን አለ? ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ፣ ፍጥነቱ ደግሞ ሐሰት ነዋ፣ ምን ከልካይ አለበት? እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን አለ፣ እርሱ ግን ያለ ወንጌሉን እነሱ ዛሬ የገቡበት ወንጌል እውነተኛውን ወንጌል ትተው ዛሬ የገቡበት የገላትያ ሰዎች የገቡበት ወንጌል፣ እርሱ ግን ሌላ ወንጌል አይደለም አለ። በወንጌል ስም የተሰበከ ወንጀል እንጂ ወንጌል አይደለም። ዛሬ በወንጌል ስም ብዙ ወንጀል በጴንጤውም በማንኛውም ይሰበካል። በቃ በወንጌል ስም ወንጀል። ይሄ ነው የሚያሳዝነው። ሁላችንም group ይዘን አሁን ሁሉም አደባባይ እየወጣ ተጋለጠ እንጂ እግዚአብሔር ሁሉንም አጋለጠ። ባለቤቱ አልፈውማ ዳኝነቱን አልፎ ሁሉም ተጋለጠ አሁን አይደል? በፊተኛ ነን ወንጌላውያን ይሉ ነበር ጴንጤዎቹ። ዛሬ ድራሻቸውን አጠፋና አንገታቸውን እንዲደፉ አደረገ ማለት ነው። ንስሐ ቢገቡ ይሻላል። አሁንም ቢሆን ንስሐ ቢገቡ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እስከ ዛሬ ያጭበረበሩትን አልፎ ተርፎ የሰው ንብረት የዘረፉበትን ይሄም ብቻም አይደለም፣ በአጠቃላይ ዋሽተው በዋሻቸው እነሱ በፈጠሩት ወንጌል ያን ሁሉ የሕዝብ ያታለሉበትን ንስሐ ቢገቡ እግዚአብሔር ይምራቸዋል። በኦርቶዶክሱ ደግሞ በመተቱ በምኑ በምኑ እንዲህ ነን በስመ ቀሚስ ለብሶ ተለቀቀበት። ሰይጣኑ በዛ ቤት በጃኬት በዚህኛው ደግሞ በቀሚስ ገባበት ማለት ነው። ያ ይችልበታል ማለት ነው። ይኸው ዘዴውን ይችልበታል። እዛ መስበክ የሚችለው ቀሚስ ለብሼ መስቀል ይዤ ወንጌል አንጠልጥዬ ይሄ ደግሞ አሻንክታቤን አድርጌ ብገባ ብሎና በዛ ገባበት። ያው እያጭበረበረ ይገኛል ማለት ነው። ግን እውነትን ለይቶ ለወንጌል የቆመ ሰው ጠፍቶ አንተ አጭበርባሪ፣ ወንጌል የሚለው እንዲህ ነው፣ አንተ የምታወራ ይሄንን ነው እና በወንጌልማ ልትነግድ አትችልም። ኃላፊነቱን ከእግዚአብሔር የተረከብነው እንደ አንተ አይነቱ አጭበርባሪ በሚመጣበት ጊዜ ተግተን ሕዝቡን ለመጠበቅ ነው የሚል አባት፣ የሚል ጳጳስ፣ የሚል ቄስ በመጥፋቱ እንጂ መንጥሮ ያስወጣቸው ነበረ። እና ቅዱስ ጳውሎስ እንግዲህ ባለበት ሆኖ እርሱ ግን ሌላ ወንጌል አይደለም አለ። የሚያናውጧችሁ አያችሁት? የሚያናውጣችሁ መናወጥ ታውቃላችሁ? መናወጥ የባህር ነው አይደል? የሰው ልብና እንዲህ የሚገለባብጥ አየኸው። መጀመሪያ ምን ያደርጋል? ወንጌሉን እንድትጠራጠር ያደርግሃል ማለት ነው። ከዛም በኋላ ሕሊና ይናውጣል፣ እረፍት ያጣል። ማዕበል እንደምታውቁት አንዴ ነፋሱ እንዲህ ሲመታ ሰማየ ሰማያት ይደርስና እንዳወርዳል እና እንዲህ ያደርጋልና የሚያናውጧችሁ የክርስቶስንም ወንጌል ምን ሊያደርጉ ሊያጣምሙ ይችላሉ። ግን ማጣመም አይችሉም። እነሱ ይጣመማሉበት ባርኩት። ግን የኔ ቢጤ ጅላጅል የዋው ተከትሎ እነሱ እውነት ናቸው፣ እነሱ እኮ እንዲህ ናቸው፣ ነቢይ እኮ ነው፣ መንፈስ ቅዱስ ገልጾለት እኮ ነው እንልላለን። እኛውንን እኮ ማይረግ የምንሰጣቸውም ደግሞ አንቀጣፊ እንዳንተ አይነቱ ላይ መንፈስ ቅዱስ ቀርቶ ደህና ሰይጣን እንኳን አላደረብህም። እውነቴን ነው። እንኳን መንፈስ ቅዱስ ሰይጣን አላደረብህም፣ ብቻ ነው የምትጮኸው፣ ብቻ ነው የምትለፈልፈው የሚለው ጠፍቶ ማለት ነው። ወንጌልን ሊያጣምሙ የሚወዱ አንዳንዶች ምን አሉ አሉ እንጂ። ያን ጊዜ አንዳንዶች ነው። መቼ እንደጀመረ እዩት እንግዲህ። በቆሮንቶስም የእግዚአብሔርን ቃል ከውሸት የሚቀላቅሉ እንዳሉ አይተናል። ይሄ ገላትያ ነው። በገላትያም እንዲህ ወንጌል የሚያጣምሙ አሉ። ይሄ እንግዲህ ወንጌል ማጣመም፣ በወንጌል ላይ ውሸት መጨመር፣ የራስን ወንጌል መስበክ መቼ ነው የተጀመረው? ገና መጀመሪያ ሲጀመር፣ ገና መጀመሪያ ትምህርቱ ስብከት ሲጀመር። በመሰረቱ እኮ ጌታም ብሏል። ልብ ትሉ እንደሆነ ጌታ በምሳሌ አስተማረና በማቴዎስ ወንጌል ምዕራፍ 13 ላይ ይገኛል። በምሳሌ ነው ያስተማረውና ስንዴ ዘርቶ ከዛም በኋላ ምንድነው እንክርዳዱ በቀለ። መልካም ስንዴ ዘርተህ አልነበረም እንዴ? ይህ እንክርዳዱ ከየት መጣ ብሎ ጠየቁት። ምን አለ? ጠላት ዘራው። ጠላት ነው የዘራው። ይህን ዘራል። ሄደን እንድንነቅል ትፈልገዋለህ? ተዉት። ስንዴውን እሱን ማነው እንክርዳዱን እነቅላለን ስትሉ ስንዴውን ትነቅሉብኛላችሁ። ስለዚህ እስከ መከር ድረስ አብረው ይደጉ፣ ተዋቸው። ይህንን ራሱ ተርጉሞታል። ክፉ ትምህርት ነው ብሎ ራሱ ተርጉሞታል። ራሱ ወንጌሉ ተርጉሞታል። ሌላ ትርጉም አይሻል እና ጠላት ዲያብሎስ እንዲህ በዛን ጊዜ ነው የጀመረው። ወንጌል ማስተማር በጀመረበት፣ ክርስቶስ በጀመረበት ሰዓት እሱም አብሮ ጀመረ ማለት ነው። ስለዚህ አሁን በሐዋርያትም ዘመን እነሱ ንጹሕ ወንጌል ሲሰብኩ እሱ ከወደኋላ መጣ፣ ሌላ ነገር ይሰብካል። ይኸው እስከ ዛሬ ደረሰ። እንግዲህ እስከኛ ዘመን ድረስ ይቀጥላል። የሆነ ሆኖ ይህን የምንማረው እውነተኛውን ወንጌል አምነን በእውነተኛ ወንጌል ጸንተን እውነተኛ ወንጌል የሚለንን ሰርተን መንግስቱ እንድንወርስ ነው። ለሰር እንደዚህ የተሰበሰብነው ሌላ ምን እንሰራለን? በየሳምንቱ እዚህ የምንመጣበት ሌላ ምን ምክንያት አለ? የእግዚአብሔርን ቃል ሰምተን ያጎደልነውን አሟልተን ያጠመምነውን አቃንተን እግዚአብሔርን ይቅርታ ጠይቀን በእግዚአብሔር መንግስት ለመኖር ነው አይደል? ክርስትና ትርጉሙ ይሄ ነው። ከዚህ ውጭ የምትፈልጉት ነገር ካለ አላውቅም። ይሄ ነው ትርጉሙ። እንዲህ ልንሆን የምንችለው ደግሞ በእውነተኛ በእግዚአብሔር ቃል ላይ ስንጸና ብቻ ነው። እውነተኛውን የእግዚአብሔር ቃል ከሐሰተኛው ቃል ለይተን የምናውቀው ደግሞ ስንማር ነው። ሰዎች የሚሉትን አምጥተን ይሄ እንዲህ ይላሉና ይሄ ምን ይመስላል፣ ይሄ ወንጌል ነው ወይ እውነት ነው ወይ የሚናገሩት ብለን ከተወያየንበት በኋላ እውነተኛውን ወንጌል ካወቅንና በእውነተኛው ወንጌል ከጸናን ነው እግዚአብሔር መንግስት መውረስ የምንችለው። አንዳንዶች አሉ እንጂ ቀጥሎስ ነገር ግን አለ እንግዲህ ሰዎች አሉ ብሏል። እነኚህ በወንጌል ላይ እንክርዳድ የሚዘሩ ሰዎች አሉ ብሏል ቅዱስ ጳውሎስ። ነገር ግን አለ እኛም ብንሆን፣ ቃላችንን ለውጦ ሰው ተለዋዋጭ ነው። እኛም ብንሆን ወይም ከሰማይ የወረደ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ ምን ይሁን? የተረገመ ይሁን። ዛሬ የተረገሙ መምህራን የተረገመ ወንጌል ነው በዓለም ላይ እየተሰበከ ያለው። ምክንያቱም ሰውየው የተረገመ ከሆነ ከቃሉ የሚወጣው ምንድን ነው? እርግማን። የተረገመ ወንጌል ማለት ነው። የተረገመ ወንጌል የሚሆነው በምን ምክንያት ነው? የወንጌል ተቃራኒ፣ የእግዚአብሔርን ቃል የሚቃረን፣ የእግዚአብሔርን ቃል የሚያጣምም፣ ቅድም ተናግሯል መጀመሪያ ላይ። እንዴት ከዛ ፈለሳችሁ? ከእውነተኛው ከመዳኛው ከምትድኑበት ወንጌል ፈልሳችሁ እሰው ተረት ውስጥ እንዴት ነው የገባችሁት? እሱም እንኳንስ አለ እንኳን ሰው ለማለት ነው ልባል። ነገር ግን እኛም ብንሆን ወይም ከሰማይ የወረደ መልአክ፣ እንኳን ሰው አይደለም ከሰማይ የወረደ መልአክ ከወንጌል ተቃራኒ የሆነ ትምህርት ወይንም ስብከት ቢሰብካችሁ የተረገመ ይሁን። እሺ፣ አስቀድመን እንዳል ከዚህ በፊትም ብሏል ማለት ነው። እንዲሁ አሁንም ሁለተኛ እላለሁ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። አሁን እንግዲህ ከሰማነው የተለየ ወንጌል ቢሰበክልን በምን እናውቀዋለን? መጀመሪያ ወንጌሉን ሳንሰማ፣ ወንጌሉን ስንሰማ እንዲህ እኔ እኮ እንዲህ ነበር መጽሐፍ ቅዱሱን የተማርኩት፣ መጽሐፍ ቅዱሱን ያነበብኩት እንዲህ ነው፣ መጽሐፍ ቅዱሱ እንዲህ ነው የሚለው ማለት የምንችለው እኮ የሰውየውን ትምህርት ለመከላከል መጀመሪያ የመጽሐፍ ቅዱሱን ስናቅ ማለት ነው። ስለዚህ ባዶ ከሆን እኮ በባዶአችን ላይ ያገኘውን አተላውን ሞልቶ ይሄዳል እንጂ የምንከላከልበት ነገር የለም። አሁን እነዚህን እንዲህ ያላቸው መጀመሪያ ተምራቸዋል ወንጌልን ትታችሁ ወደ ሌላ ሄዳቸዋል። ስለዚህ ወንጌሉም የሚያስተምራችሁ የተረገመ ነው፣ ወንጌል አይደለም እሱ ብሎ አለ። ስለዚህ እንማር። የሐሰት ሰባኪዎች፣ የተረገሙ መምህራን፣ የሰይጣን መልእክተኞች በብዛት በዓለም ላይ የተለቀቁበት ነው።
ከተማርንና ወንጌሉን ካወቅን ግን ነፍሳችንን ማዳን እንችላለን። ዛሬ የእያንዳንዳችንን ነፍስ የማዳን ኃላፊነት የራሳችን ነው። እገሌ ይጠብቀኛል፣ እገሌ እንዲህ ይለኛል፣ እገሌ እንዲህ ይመልስልኛል የምትለው ነገር የለም። ራስን ጠብቅ ተምረህ። ማንም አንተን የሚጠብቅ የለም። መጠበቅ አይደለም፣ እሱን እንተው፣ ብዙ ነው ታሪኩ። ገላትያ 1 ቁጥር 6 የሚቀጥለው ይሄ ደግሞ ሌላ ነው። ይህንን የምንማርበት የሳምንቱን ትምህርት እንዳትረሱት። አታላዮች ገብተው በወንጌል ላይ እንደዘመቱ ተናግረናል። ስለዚህ ወደዛ እየሄድን ነው። በወንጌል የተሰጡትን ማስጠንቀቂያዎችን በሚገባ ካየናቸው በዛ መሰረት ከነዚህ ከሐሰት ሰባኪዎች ከሐሰት ጸሐፊዎች መጠንቀቅ እንችላለን ማለት ነው። እና ማንም ይላል በሚያባብል ቃል፣ ምን በሚል ቃል? ይሄው ነው እኮ በቃ። አስተማሪ ማባበል አለበት እንዴ? ክርስቶስ እያባበለ ነው እንዴ ያስተማረ? እስቲ ያሳዩ፣ የት ቦታ ላይ ነው? ነጋዴዎች ካልሆኑ በስተቀር የእግዚአብሔርን ቃል በትክክል ሲናገሩት ነው የሚሰራው ሰውየው ላይ በትክክል አለበለዛ በማባበል ቃል ከሆነ የተቆላ እህል ነው። የተቆላ እህል ይበቅላል? አይበቅልም። ለምንድን ነው የማይበቅለው? ተቆልቷላ፣ ሞቷል። እንደዚሁም ሁሉ ሰዎች በራሳቸው አነጋገር የሚናገሩት የተቆላ እህል ነው፣ አይበቅልም። ያ ማለት ምን ማለት ነው? አይለውጠንም። ዛሬም ይለፈልፉብናል፣ ነገም ይለፈልፉብናል። እኛው ግን እዛው ነን። ምንም ለውጥ የምናሳየው ነገር የለም ማለት ነው። ስለዚህ እንዲህ የሆነው ምንድን ነው? የእግዚአብሔር ቃል በትክክል ስላልተነገረ ነው። በእግዚአብሔር ቃል በትክክል ከተነገረ ሰማይና ምድርን የሚያሳልፍ ቃል ነው። እንኳን ሰውን አይደለም ሁሉን የሚለውጥ ቃል ነው። ይለውጣል። ሰማይ ክፍልም በትክክለኛው እግዚአብሔር ሆይ ሕይወቴን ለውጥ፣ ሕይወቴን ያንተ አድርገው፣ አንተ የምትወደውን አመልክተኝ እያለ ከሰማ፣ ተናጋሪውም እውነት የእግዚአብሔርን ቃል አስተላልፌ ሰዎችን እጠቅማለሁ፣ ሰዎች ወደ እግዚአብሔር መንግሥት እንዲገቡ አደርጋለሁ ብሎ በዚህ ከተነሳ እዚህ መካከል እግዚአብሔር አለ። ያም ለመቀበል ዝግጁ ነው፣ ይሄም ለማቀበል ዝግጁ ነው። በዚህ መካከል እግዚአብሔር አለ። በተረፈ ግን ያም ጊዜ ማሳለፊያ አድርጎ በቃ ሰውየው ለፍልፎ እስኪጨርስ ድረስ ይለፍልፍ፣ ቁጭ ብዬ እሱ ሲጨርስ እወጣለሁ የሚል ከሆነ፣ ይሄኛውም ደግሞ ዝም ብሎ የፈለገውን የሚለፈልፍ ከሆነ በዚህ መካከል እግዚአብሔር የለም። እና ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በስጋ ምንም እንኳን ብርቅ አለ። እንግዲህ ሩቅ ቦታ ሆኖ ደብዳቤ ነው የሚጽፍላቸውና በስጋ ምንም ሩቅ ምንድን ነው? በስጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስ ያለውን የእምነታችሁን ጽናት እያየው ደስ ይለኛል። ቅዱስ ይሄ ነው አስተማሪ ማለት፣ ይሄ ነው የሀገረ ስብከት ሊቀ ጳጳስ ማለት። አየው፣ ያስተማረውን ተማሪዎቹን እየጎበኘ በምን መልኩ ነው ያሉት? ስርዓታቸው ጥሩ ነው፣ እምነታቸውም ጥሩ ነው፣ ግን አታላዮች ይኖራሉና ማንም ሀብቱ ነው። ዛሬ እኛ ገንዘብ አስገቡ፣ ገንዘብ አምጡ ነው። ሌላ ታሪክ የለም። ቄሱም ጳጳሱም ገንዘብ አምጡ። ምን አስተምሮኝ ነው ለሱ ገንዘብ የምሰጠው? ከየትኛው ጠማማ መንገድ መልሶኝ ምን እንዲያደርግልኝስ? ይህንን ማወቅ ያስፈልጋል። ዝም ብለን እኮ እንደ ከብት እየነዱን ምን አደረጋችሁልን? ምንድን ነው የፈጠራችሁልን? ይህ ለሚያሳስቱት እንኳን መልስ አልሰጣችሁልንም፣ እንደውም ታሾፉብናላችሁ ብሎ ልክ ልካቸው መንገር ነው የሚገባው። ቀጥልን። ምንድን ነው ያለው? የት ነው ያለው? እንግዲህ ይላል፣ ልብ አድርጉ፣ ይሄን ማለት ነው። እንግዲህ ጌታን ኢየሱስ ክርስቶስን እንደተቀበላችሁት ምን አሉ? በእርሱ ተመላለሱ። በተማርከው፣ በሰማኸው፣ በወንጌል ላይ ባለው በሱ ኑር ማለት ነው። በእርሱ ተመላለስ ማለት። ስለዚህ እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ። ይህንን ትምህርት የሚያፋልስ ሲመጣ የለም አንተ አሳሳች ነህ፣ ክርስቶስን እንዲህ አልተቀበልኩትም፣ ክርስቶስን የተማርኩት በዚህ መልኩ አይደለም፣ መጽሐፍ ቅዱስ የነገረኝን አንተ የምትነግረኝን አይደለም፣ ይሄ ያንተ ነው፣ ዞር በል ማለት የምንችለው ስንሰማ ነው። ስለዚህ ወደዛ እየሄድን ነውና ቀጥሎ ያለውስ ስር ሰዳችሁ። ስር መስደድ ምን ማለት ነው? ገብቷችኋል አይደል? እናንተ አሁን ስር ሰዳችኋል እንዴ? ምን ማለት ነው ስር መስደድ ማለት? ስር መስደድ ማለት ነፋስ ሲነፍስ እንዳይወድቅ ነው አይደል? መሬቱን ለመያዝ ዛፉ ስሩን የሚሰደው ለሁለት ነገር ነው። አንድ ምግቡን ለማግኘት ነው አይደል? አንድ ደግሞ መቼም ነፋስ አለ አይደል? እንዲህ እንዲህ ሲያደርገው በምኑ ነው የሚቆጣጠረው? በስሩ አይደል? እናንተሳ? ተመልከት፣ መጽሐፍ ቅዱስ ያለውን ተመልከት። ስር ሰዳችኋል። ወንጌልን በሚገባ አጥንተህ ማለት እኮ ነው። ሌላ ነገር ሃይማኖትን እኖርበታለሁኝ፣ ነገ እግዚአብሔር ፊት እቀርብበታለሁ የምትለውን ሃይማኖትን ከስር መሰረቱ አጥና ነው። ይሄ የሰው ስር ሰዳችሁ ማለት ይሄ ነው እንጂ ሰው እንደ ዛፍ ወደ ታች አይበቅልም። ስር ሰዳችሁ በእርሱ ታነጹ፣ ምስጋናም ይብዛላችሁ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያው ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ሁላችሁ እንግዲህ ተመልከቱት። እንደ ክርስቶስ ትምህርት ሳይሆን አለ። አሁን እንመጣበታለን፣ ዛሬ እናያለን፣ አንጨርሰውም። ይህን ትምህርት እስክንጨርስ ድረስ ይቀጥላል። ምን አድርገው ከክርስቶስ ትምህርት ውጭ እንዳወጡት ሰው በመጽሐፍ ጽፈው ማለት ነው። የክርስቶስን ቃል ገልብጠው ከክርስቶስ ቃል ይልቅ የእኛን ተቀበሉ፣ ክርስቶስ እንዲህ አላለም እያሉ እያስተባበሉ ማለት ነው። ስለዚህ መጽሐፉ ግን የሚለው እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያው ትምህርት ባለ በፍልስፍና። አሁን የመጀመሪያ ትምህርት ኦሪት ነው። በዓለማዊ የመጀመሪያ ትምህርት የሚለው ማለት ነው። ይሄ የኦሪቱ ነው። ተወንጌል ወጥቶ እንደ ኦሪት እንኑር ማለትም ስህተት ነው። እንደገና ደግሞ በዚህ ላይ ፍልስፍና፣ አሁን ዛሬ ደግሞ ያስቸገረን ከኦሪታውያን ብንገላገል እንደገና ደግሞ ተፈላሳፊዎቹ ፈላስፎች በዙብን። ክርስቶስ እኮ እንዲህ ማለቱ ነው። ክርስቶስ እኮ ጥምቀትን እንዲህ ማለቱ ነው። ክርስቶስ እኮ ስጋ ሆኖ ደሙ ሲያስተባብሉ በራሳቸው ቃል ሞሉት ማለት ነው። አላለም ክርስቶስ እንደዛ። ይሄ የነሱ ፍልስፍና ነው። ያም ደግሞ በፍልስፍና በከንቱ ምንድን ነው ያለው? መታለል ነው አለ። ያነሱን መቀበል በከንቱ መታለል ነው። እንደ ማንም እንዳያስታችሁ ተጠበቁ። ስንት ነው? ቆላስይስ ምዕራፍ 2 ቁጥር 4። የሚቀጥል ማስጠንቀቂያ ነው። እስካሁን ድረስ እያነበብን ያለ ነው። እሺ፣ ቀጥሎ ያለው እኔ ከሄድኩ በኋላ አለ ታላቁ ጳጳስ ቅዱስ ጳውሎስ። እኔ ከሄድኩ በኋላ አለ ዓለምን ብርሃን ያደረገው። ልብ አድርጉት። እስከዛ ድረስ በትጋት ነው የሰራው። እኔ ከሄድኩ በኋላ ይመጣሉ አለ። ይመጣሉ ጠማማ ትምህርት የሚያስተምሩ። እኔ ከሄድኩ በኋላ ለመንጋው፣ መንጋው ማለት ህዝቡን ነው። ይገባችኋል አይደል? ለመንጋው የማይራሩ ጨካኞች ተኩላዎች እንደሚገቡባችሁ። ቀጥሎ ያለው ከገቡ በኋላ ምን ያደርጓሉ? ጨካኞችና ተኩላዎች ወደ ጉባኤው፣ ወደ ክርስቲያን ማህበር ወይንም ወደ ቤተ ክርስቲያን ከገቡ በኋላ ምንድን ነው የሚያደርጉት? ደቀ መዛሙርትንም ወደ ኋላቸው፣ ወደ ኋላቸው ማለት የእነሱ ተከታይ። አሁን ዛሬ እኮ ክርስቶስን ትተን ሰው ተከታይ ሆነናል እኮ። የሰው ተከታይ። አባቶቻችን ሐዋርያት እኮ ያስተማሩት ክርስቶስን ምሰሉ፣ ክርስቶስን ተከተሉ፣ ክርስቶስን ተቀበሉ ነው ያሉ። ዛሬ ግን እገሌ እኔን ተቀበለኝ፣ እኔን ተከተለኝ፣ እኔ ነኝ የማቀልህ የሚል ነው። እና ወደ ኋላቸው ይስቡ ዘንድ ምን ያደርጋሉ? ይኸውልኝ፣ ጠማማ ነገርን የሚናገሩ ሰዎች ከየት ይመጣሉ? በመካከላችሁ እንደሚነሱ አውቃለሁ። በኢትዮጵያ ቤተ ክርስቲያን በጴንጤውም ይሁን በካቶሊክ፣ ካቶሊኩን እንኳን አላውቅም፣ በኦርቶዶክሱ ከሌላ አልመጣም። ከዛው ነው የፈለቀው። ከዛው ነው የፈለቀው። መጋቤ ገሌ፣ መጋቤ ብሉይ፣ መጋቤ ቅብጥርስ የሚለው መናፍቅ ከዛው ነው የፈለቀው፣ ከቤት ውስጥ። ፓስተር ገሌ፣ ምንትሴ ገሌ የሚለው ከዛው ነው የፈለቀው። ምድር አታላይ ሳር የሚያስበላ በሰው ላይ የሚጨፍር፣ እሳት ማን ነው እባብ ዋጡ የሚል ይሄ አይደል የተነሳው? ይሄ ነበር እንደ የሀገሪቷ ችግር? ይሄን ነበር እንደ የተቸገር ነው? ይሁት እንግዲህ ከመካከላችሁ እንደሚነሱ አውቃለሁ። እኔ ከሄድኩ በኋላ ማለት እሱ ከታሰረ በኋላ ወይንም እሱ ከሞተ በኋላ ቅዱስ ጳውሎስ ነው እንዲህ የሚለው። ስለዚህ አለ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። ጳውሎስ ያስተማረ እንዲህ አይደለም። የእኛ እረኛ ትጉ እረኛ ሌት ተቀን እያነባ እንዳንጠፋበት ከእንባ ጭምር ደክሞ ያስተማረን እንዲህ አይደለም ብላችሁ አስቡ፣ ትጉ፣ ተከላከሉ ነው። ግብረ ሐዋርያት ምዕራፍ 20 ቁጥር 29። ልብ አድርጉ። ይሄ ሁሉ ማስጠንቀቂያ ነው። የሚቀጥለው ምንድን ነው የሚለው? ይሄ ደግሞ ቅዱስ ጴጥሮስ ነው። የምንወደው ወንድማችን ጳውሎስ ደግሞ እግዚአብሔር በሰጠው ጥበቡ እንደጻፈላችሁ የጌታችንን ትዕግስት እንደ መዳን ቁጠሩት። ይቅርታ፣ እንደ መድኃኒት ቁጠሩት። መዳኛ ማለት ነው። እግዚአብሔር በእኛ ላይ ትዕግስቱን ያሳየው እንድንድን ስለሆነ የእግዚአብሔር ትዕግስት ለእኛ መድኃኒት ነው፣ መዳኛችን ነው። እንደ ኃጢአታችን ብዛት፣ እንደ ሰውነታችን ክፋት፣ እንደኛ አጭበርባሪነት፣ እንደኛ ተንኮል እርምጃ አልወሰደም። ትዕግስት ነው። ያ ትዕግስት መድኃኒት ነው። ካወቅንበት ነው፣ ከተጠቀምንበት ነው። ጌታ ብዙ ዘመን ታገስከኝ፣ ጌታ ብዙ ዘመን አለፍከኝ፣ ስለምትወደኝ ነው። አሁንም ወደ አንተ መልሰኝ፣ ወደ አንተ እመለሳለሁ እያልን እያንዳንዳችን ወደ እሱ ከተመለስ እግዚአብሔር ዛሬ በእኛ ላይ የሚያሳየው ትዕግስት መድኃኒታችን ናት። ስለዚህ እንደ መድኃኒት ቁጠሩ። የዚህን ነገር በተናገረባቸው መልእክታቱ ሁሉ ስለዚህ እንደተናገረ በነዛ ዘንድ ይላል። እዛ ደግሞ የሚረብሹ ስላሉ ነው። በነዛ ዘንድ ለማስተዋል የሚያስቸግር ነገር አለ። አእምሮ ከጠፋ፣ ማስተዋል ከጠፋ፣ በአጠቃላይ በምናደርገው በምንሰራው ስራ ሁሉ እንኳንስ የእግዚአብሔርን አይደለም የግለሰብንም ሀብት ንብረት የእኛ ያልሆነውን ነገር ማበላሸት በእግዚአብሔርም ያስጠይቃል። በይበልጡም ደግሞ ወንጌል የእግዚአብሔር ገንዘብ ናት። ሰው በእግዚአብሔር ገንዘብ ላይ እንደፈለገ መሆን አይችልም። ምክንያቱም ንብረቱ የእግዚአብሔር ነው፣ እግዚአብሔር ይጠብቃልና። ስለዚህ ያልተማሩትና የማይጸኑትም ባርኩት እንግዲህ አንዱ ችግራቸው ያለመማር ነው። ሁለተኛው ችግራቸው በተማሩት አለመጽናት ነው። መገለባበጥ በየቀኑ። የማይጸኑትም ሰዎች ሌሎችን መጻሕፍት እንደሚያጣምሙ፣ ከዛ በፊት መጽሐፍ ያጣምሙ ነበር ማለት ነው። እነዚህንም ደግሞ ለገዛ ጥፋታቸው ያጣምማሉ። እነ ቅዱስ ጳውሎስ ይጽፋሉ፣ እነዚህ ደግሞ ምን ያደርጋሉ? ያጣምማሉ። ለምን አስፈለገ? ይሁት እንግዲህ ራሳቸውን ከሁሉ በላይ ለማድረግ ወይም ከሰው የሚፈልጉትን ለማግኘት ነው እንጂ የእግዚአብሔር ቃል በትክክል መተላለፍ ይችላል ያለምንም ማጣመም እና ያጣምማሉ። ቀጥሎስ ወንድሞቻችን ሆይ እናንተስ አስቀድማችሁ ይህንን እወቁ። እንዲህ አይነት ሰዎች መኖራቸው ማለት ነው። በአመፀኞች ስህተት ተስባችሁ እንዳትስቱ ምን ሆኑ? ተጠንቀቁ። በአመፀኞች እንዳትስቱ ተጠንቀቁ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት ምን ሁኑ? እደጉ። ማደግ ይገባናል አይደል? ስንቶቻችን አሁን በወንጌል ያደግነው? ከዚህ በፊት ይሄን አላውቅም ነበር፣ ዛሬ ይሄን አወቅኩት። ከዚህ በፊት ይሄን አልሰማሁም ነበር፣ ዛሬ ሰማሁ። ማደግ ማለት እኮ ይሄ ማለት ነው። ሌላ ነገር እንዳይመስላችሁ። ማደግ ማለት ያ ማለት ነው። የማናውቀውን ነገር ማወቅ። መጽናት ማለት ደግሞ በቃሉ ጸንቶ መገኘት። ማወቅና ጸንቶ መገኘት የተለያዩ ነገሮች ናቸው። ማወቁን ያውቃል፣ በዛ ግን ጸንቶ አይኖርም። ይሄ እውቀት ምንም ዋጋ የሌለው ነገር ነው የሚሆነው። ካወቅነው በዛ ጸንተን መኖር ማለት ነው። ያ ማለት አደግን ማለት ነው። እደጉ ስንተኛ ነው? ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15። እሺ፣ ጴጥሮስ የሰጠው ነው። ይሄ ሁሉ ማስጠንቀቂያ ነው እስካሁን እያነበብን ያለው። ቀጥላለሁ። እንደ ትእዛዙ እንሄድ ዘንድ ይህ ፍቅር ነው አለ። ትእዛዙ የማን ነው? የእግዚአብሔር። እንደ ትእዛዙ ከሄድን ምን እያደረግን ነው? እግዚአብሔርን እያፈቀርን ነው። ታማኝነታችንን እየገለጽን ነው። ስለዚህ እንደ ትእዛዙ እንሄድ ዘንድ ይህ ፍቅር ነው። ከመጀመሪያ እንደሰማችሁት ባርጎት እንግዲህ ይሄ ለተማሩ ሰዎች ነው የተላከው። የተማርንም ብንሆን፣ ወንጌል እናውቃለን፣ ክርስቲያኖችም ነን ብንል እንዴት ነው? በክርስትና ነህ ያለኸው? በተማርከው ትምህርት ነው ያለኸው? ወይስ ሌሎች መጥተው አታለውሃል ወይንም መጥተው ትምህርቱን አጣመውብሃል ብሎ የሚጎበኝ ጠባቂ ያስፈልጋል። እኛ ቤተ ክርስቲያን ስንመጣ ነው ብራችሁን አምጡ የምንላቸው አይደል? እንዲህ ባላችሁበት ምን ሆናችሁ፣ የት ገባችሁ፣ ምን ተማራችሁ እንላቸዋለን? አንላቸውም አይደል? በጭራሽ። ጥሩ ነው። እኔ ግን ቤታችሁ ድረስ መጥቻለሁ፣ እንዳትዋሹ። እንኳንስ እዚያ አይደለም እኔ ያልደረስኩበት የለም። አትዋሽ፣ አትዋሽ። ቤት ግድ ከኔ አካል ነው እንደምትፈልገው ልኬልህ ቤት ቁጭ ብለህ ቡናን እየጠጣህ ቁርስን እየበላህ አብረህ ዋጥ ማድረግ፣ ሐሜት ከምታወራ እሱን ከፍተህ ቤት ውስጥ ስማ። የአባ መዓዛ ትምህርት አይደለም እሱ፣ ያ የእግዚአብሔር ቃል ነው። ትታነጽበታለህ፣ ትገነባበታለህ። ይህን እድል የሰጠን ጌታ ይክበር ይመስገን። በቤታችን እሱ ፍለጋ መጣ፣ ገባ። ስለዚህ ካወቅንበት እግዚአብሔር ቤታችን አንኳኩቶ፣ አንድ ስዕል አለ በር የሚያንኳኳ፣ አይታችሁት እንደሆነ በር ደጄ ቆሜ በርን አንኳኳለሁ የሚል ስዕል። ቃሉ እንትኑ ምንድን ነው? ቃሉ በራዕየ ዮሐንስ ነው ያለው። ያንን በስዕል አውጥተውት በር የሚመታ በር ላይ አለ አይደል? እዚህ ጋር። አዎ። ያ እኮ ምን ማለት ነው? የዛሬን ያን ጊዜ እንደዚህ ያለ ነገር የዛሬን በትክክል ይተረጉማል። እናንተ ግን መክፈቱን ትፈልጋላችሁ? YouTube ላይ መክፈት ትፈልጋላችሁ? አትፈልጉም ማለት አይ ቢያንኳኳ ነው እሱን ልናስተናግድ አንችልም ነው የምትሉት አይደል? ክፈተው። እሱ በር ላይ ቆሞ ሲያንኳኳ ክፈትና በል እስቲ እንግዲህ የምታሰማኝን አሰማኝ፣ ትለውጠኝም እንደሆነ ለውጠኝ፣ በእኔ ላይ የምትሰራውን ስራ ማለት ያስፈልጋል። ይሰራል፣ መልሶ አፍርሶ መስራት ይችላል። ይሰራል፣ ሊገነባ ይችላል። ስለዚህ ምንድን ነው አሁን ወደዛ የሄድኩበት? ከመጀመሪያ እንደሰማችሁት በእርሷ ትሄዱ ዘንድ ትእዛዙ ይቺ ናት። ቀጥልልኝ። ተመልከት እንግዲህ ከዛን ጊዜ ጀምሮ እኮ ነው ያለው። ብዙ አሳቾች ወደ ዓለም ገብተዋል። ብዙ፣ አንድ አይደለም፣ ሁለት አይደለም። ሐዋርያት በሚያስተምሩበት ዘመን ማለት እኮ ነው። ልብ አድርጉ። በመጀመሪያው ዘመን ነው የጀመሩት። እነርሱም አለ ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። እኛም ኦርቶዶክስ ነን ብለን በሥጋ ስንል አናምንም እያሉ ጦርነት የከፈቱብን። ምንድን ናችሁ ሲባሉ ኦርቶዶክስ እና ክርስቶስ በሥጋ ብዬ ብናገር በሥጋ አለው ብሎ እምቧከረዩ አሉ አይደል? ጳጳሱም ቄሱም እምቧከረዩ አለው። በዚህ እኮ ነው። ለምን ምን ታሪክ አለው ብለን ክርስቶስ በሥጋ እንደመጣ የማያምኑ፣ ይህንም በስፋት ተምረናል። ክርስቶስ በሥጋ፣ ክርስቶስ በመለኮት እየተባለ ነው የሚነገረው ትምህርቱ። በሥጋ የማን ልጅ ነው? ያው ይህን እኮ በሥጋ ማለት ይህንን እኮ ነው የምታጠናው። በሥጋ ብሏልና ከማን ነው የተወለደ ስትባል በሥጋ የማርያም ልጅ፣ በመለኮት የእግዚአብሔር ልጅ እንዲህ ብሎ ነው የሚነገረው ስለ ክርስቶስ። ስለዚህ እዚህ ግባ የማይባልን የሰው ተረት ስናወራ ኖርንና ወንጌሉ በሥጋ ይባል፣ ኧረ አባ መዓዛ በሥጋ አለው፣ ከፋፈለዋል። አይ ጉድ! ምንድን ነው የት ጋር ነው ያለሁት? እነርሱም ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። ምንድን ምን አላቸው? ከላይ አሳቾች፣ ምንድን ነው? አሳቾች ነው አይደል ያለው? ተመልከት፣ እነዚህ አሳቾች ናቸው። ይህ አሳቹና የክርስቶስ ተቃዋሚ ነው እንዲህ ብሎ ማያምን ካለ ከዛ በኋላስ ሙሉ ደሞዝ እንድትቀበሉ እንጂ ሃይማኖት ደሞዝ አለው። እምነትህ ደሞዝ አለው። ዝም ብለህ ምንም የለም እንዳይልህ ደሞዝ አለ። ነገ ከክርስቶስ የምትቀበል በዚህ ቀን ያልቃል የማትለው ደሞዝ አለ። አለበለዚያ ዝም ብለን ነው እንደምናምነው። ሙሉ ደሞዝ እንድትቀበሉ እንጂ ምን አለ ከዛስ የሰራችሁበትን እንዳታጠፉ ለራሳችሁ ተጠንቀቁ። ለማ ለራሳችሁ፣ አንተም ለራስህ ተጠንቀቅ። ሙሉ ደሞዛችንን የሚያሳጣን ምንድን ነው? ከላይ አሳቾች ሙሉ ደሞዛችንን ከኢየሱስ ክርስቶስ እንዳንቀበል ሙሉ እምነት ሲኖርህ በወንጌል በትክክል ካመንክ ሙሉ ደሞዝ አለ። እነሱ ይመጡና ወዲያና ወዲህ ያደርጉሃል፣ የሰራበትን ታጣለህ። እንዲህ ብለውን አባቶቻችን ሐዋርያት ያስጠነቀቁት። እሺ ማን ነው ይሄ? አዎ አልጨረሰውም። ለሚመጣ ሁሉ ወዴት ነው የሚመጣው? አስተማሪ ነኝ ብሎ ከመጣ ከቤትህም ይምጣ ቤትም ቦታ ይሁን ለሚመጣ ሁሉ ትልቁ ነገር ይሄ ነው። በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። ይህን ራሳችንን እንይ። እያንዳንዳችን በክርስቶስ ትምህርት የማንኖር ከሆነ የማንኖርበት ምክንያቱ ምን እንደሆነ ዛሬ መርምረን ደርሰን ራሳችንን አርመን ወደ ወንጌሉ ካልተመለስን በስተቀር አምላክ የለውም ይባላል። በብዙ መልኩ ነው ሰዎች አሳስተውን ብቻም ሳይሆን በገዛ ፍላጎታችንም በወንጌል መኖር አልፈለግንም። እሱም አንድ በደል ነው። በገዛ ፍላጎታችን ሰዎች አሳስተውን፣ ሰዎች ከወንጌል አውጥተውን፣ ሰዎች ከወንጌል አጣመውን ሳይሆን በገዛ ፍላጎታችን በወንጌል መኖር የማንፈልግ ሰዎች ብዙዎች ነን። ስለዚህ ምን አለ? በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። ይሄ እግዚአብሔር ቃል ነው። ግድ ይሄንን ለዚህ ነው መጽሐፍ ቅዱስ በየጊዜው የት ነው ያለኸው፣ እዚህ እኮ ነው ያለኸው ብሎ ስለሚነግረን ራሳችንን እየጎሰምን ራሳችንን እየገሰጽን እኔ እኮ ክርስቶስ ወንጌል ወጥቻለሁኝ፣ በዚህ ምክንያት አምላክ የለሽ ሆኛለሁኝ፣ በአፌ እኮ ነኝ አምላክ አምላክ የምለው እንጂ በተግባሬ ወጥቻለሁ ከዚህ፣ እባክህ ጌታ ወደ ወንጌሉ መልሰኝ፣ በወንጌሉ እንድታቀፍ አድርገኝ ማለት እንድንችል ነው። አባቶች መጽሐፍ ቅዱስ ለዚህ ነው የተጻፈው። ሁልጊዜ ይመራናል። መቼም ሰው መስታወቱን ፊቱ ላይ እንደ ካገር ካለ ፊቱ ላይ ያለውን ነገር ለማንሳት ነው መስታወት የሚመለከተው። መጽሐፍ ቅዱሳችንም መስታወታችን ነው፣ ሕይወታችን እንደሚመስል ያሳየናል። አምላክ የለውም። ቀጥሎስ በክርስቶስ ትምህርት ለሚኖር ምን አለ? አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህን ትምህርት ባያመጣ አየኸው፣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ምን ሰላም አለውና ነው እሱን ሰላም የምንለው? አትበሉት። ከዛስ ሰላም የሚለው ምን አለ? ከማንም ጋር መኖር ይቻላል። እስላም ክርስቲያንን አግብቶ፣ ክርስቲያን እስላም አግብቶ መኖር ይችላል። ምን ነገር አለ? ተመልከት። ሰላም የሚለው ሰው ምን ይሆናል? በክፉ ስራው ይካፈላል። ስለዚህ ጨለማ ከብርሃን ጋር፣ ብርሃን ከጨለማ ጋር መኖር አይችልም። ይችላል? አይችልም። ክርስቲያን ከኢአማኒ ጋር መኖር አይችልም። እንደ ወንጌል የሚኖር እንደ ወንጌል ከማይኖር ጋር መኖር አይችልም። ሐቁ ይሄ ነው። ምርጫህን ምረጥ። የፈለገ ይሁን፣ እሱ እንደ ወንጌል ቢኖር እርሷ እንደ ወንጌል ብትኖር ባትኖር አብረን ብቻ የቤት ኪራያችንን እንክፈል፣ ልጆች ወልደን እናሳድግ፣ ይሄ ነው እንጂ ሌላ ምን ችግር አለ የምትል ከሆነ ምርጫህን አስተካክል። እውነት መናገር ማለት ደግሞ ይሄ ነው። ገባህ? እኔ ምንም ችግር የለውም እኮ ምንም አይደለም፣ አንድ ቀን ይመለስ ይሆናል፣ አንድ ቀን ትመለስ ይሆናል ብዬ ባባብልህ የኔ ማባበል ነገ ዋስትና ሊሆን አይችልም። እውነቱን ከነገርክ የእውነት አምላክ እርዳኝ ብለህ ከዛ ትወጣለህ፣ ራስን ታስተካከላለህ እንጂ ምን ችግር አለው? ይሄ እኮ ምንም አይደለም። እግዚአብሔር እኮ ማቆ ነገር ምን ቅባጣጠረው እኮ ብዙ ነገር አለ። እግዚአብሔር ማቆ ነገር የለም። ምን ማለት ነው ይሄ? እግዚአብሔር ማቆ ነገር የለም። እግዚአብሔርማ ባወቀው በዚህ ውጣ፣ በዚህ ግባ፣ በዚህ ሂዳል አይደለም እንዴ? መታዘዝ በቃ በመንገድ ይሄዳለሁ። ምራኒ እግዚኦ ፍኖተ እንተ ባቲ አሐውር፣ ጌታ ሆይ የምሄድባትን መንገድ አንተ ምራኝ፣ የሚያስፈልገኝን አንተ ታውቃለህ ብለን ራስን ለእሱ እንሰጣለን እንጂ በሁለት መንገድ ላይ አንድ ጊዜ መሄድ አንችልም። ይሄ የክርስቶስ መንገድ ነው፣ ይሄ የኔ መንገድ ነው። በእኔም መንገድ ላይ እሄዳለሁ፣ በክርስቶስም መንገድ ላይ አይቻልም። በስሩ በክፉ ስራ ይካፈላልና ሁለት ምንድን ነው እሱ? ሁለተኛ ዮሐንስ ቁጥር 6። ለምንድን ነው ምዕራፍ ያልተባለው? ይህንንም ተማሩት። ሁለተኛ ዮሐንስ አንድ ገጽ ብቻ ናት፣ አንድ ደብዳቤ፣ ምዕራፍ የሚባል ነገር የላትም። ለዚህ ነው ቁጥር ብቻ ነው የተሰጠው። እሺ፣ ከዛስ አሁን ጨርሰናል። ከዚህ በላይ ብዙ ጥቅሶችን አይተናል አይደል? ያነበብናቸው ጥቅሶች ማስጠንቀቂያዎች ናቸው በሙሉ አይደል? ልብ ብላቸዋል። በጣም ጥሩ። ከዚህ በላይ የተመለከትናቸው የመጽሐፍ ቅዱስ ጥቅሶች የእግዚአብሔርን ቃል የሚያስተባብሉ ሰዎች በሚሰብኩት ጠማማ ስብከት እንዳንሰናከል የሚያስጠነቅቁ ጥቅሶች ናቸው በመጽሐፍ ቅዱስ የተሰጡን። በዚህ ራስን ጠብቅ። ሰው መቼም መሳሪያ የሚታጠቀው እንደምታውቁት ወታደርም ቢሆን ምንም ፖሊስም ቢሆን ወታደርም ይታጠቃል አይደል? መቼ ነው የሚገለገልበት? ጠላት ሲመጣ፣ ሀገር የሚያሰጋ ወይም ወራሪ ነገር ሲመጣ ይጠቀምበት። እኔና እናንተ ወንጌል ከታጠቅን መቼ ነው የምንገለገልበት? አሳቻቾች ሲመጡ፣ እነኚህ መናፍቃን ሲመጡ፣ የወንጌልን ቃል የሚያጣምሙ ሲመጡ፣ በዛን ሰዓት ዞር በል፣ ይህን ያንተን ትብትብ ሌላ ላይ ጫነው፣ እኔ ላይ ልትጭን አትችልም። እኔ ወንጌል ተሸክሜ ያለው ሌላ ትብትብ አልሸከምም ልንል እንችላለን። ጥቅሶች ናቸው። ቀጥልልን። እሺ፣ አሁን ገባ። ባለፈው ሳምንት የነበራችሁት በዮሐንስ ወንጌል ካልነበራችሁትም የትምህርቱ ጥቅስ ጣፋጩን መራራ መራራውን ጣፋጭ ለሚያደርጉ ወዮላችሁ ይላል የሳምንቱ ትምህርት ርዕስ። በዛ ገብታችሁ ይህንን ያለፈውን ትምህርት ማግኘት ትችላላችሁ፣ ማየት ትችላላችሁ። ባለፈው ሳምንት በዮሐንስ ወንጌል ውስጥ በዮሐንስ ወንጌል ምንድን ነው ውስጥ ምዕራፍ 2 ቁጥር 1 እስከ 11፣ ምዕራፍ 3 ቁጥር 1 እስከ 11፣ ምዕራፍ 6 ቁጥር 1 እስከ ማን ነው ምንድን ነው ምዕራፍ 6 ቁጥር 51 እስከ 58። ይሄን ነው የማነበው እኔ ዝም ብዬ። የሚገኙት ክፍሎች ልብ አድርጉት። አሁን ምንድን ነው ሰውየው እያወራ ያለው? ወንጌልን ያጣመመው ሌላ ወንጌል ለማስተማር በሌላ ወንጌል ሰው ለመበከል የፈለገው በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 1 ያለውም ስህተት ነው አለ። የስህተት መነሻ ነው አለ። ምዕራፍ 3 ከቁጥር 1 እስከ 11 ያለውም የስህተት ትምህርት መነሻ ነው አለ። የእግዚአብሔር ቃል እኮ ነው እንዲህ ብሎ የሚናገረው። ድፍረቱንም ይዩት። የእግዚአብሔር ቃል ነው በዛ ላይ የሰፈረው። ወንጌል የሰው ቃል አይደለችም፣ የእግዚአብሔር ቃል ናት። እና ምዕራፍ 6 ከቁጥር 51 እስከ 58 ያለውም የሚገኙ ክፍሎች አለ። ምን አለ? የሱ መጽሐፉን ነው የገለበጥኩላችሁ። የኔ ቃል አንድም የለም እዚህ ውስጥ። ለተሳሳቱ ትምህርት መሰረት ሆነው የሚያገለግሉ ጥቅሶች ናቸው። እሱ ነው እንዲጻፈው። ትምህርተ ጥቅሱን ታዩታላችሁ። የእሱ ነው ብሎ መጽሐፍ የጻፈ ሰው መኖሩን ተነጋግረን ነበር፣ ሳምንት ማለት ነው። ያን ለማስታወስ ነው። ቀጥልልን። ለተሳሳተ ትምህርት መሰረት ሆነው የሚያገለግሉ ጥቅሶች ናቸው ካላቸው አንዱን አይተን ስለነበረ ነው። ካላቸው ከዮሐንስ ወንጌል ምዕራፍ 2 ቁጥር 1 እስከ 11 ያለውን ተመልክተን ነበር። አብረን ነበር ያነበብነው። ነበራችሁ ሁላችሁም። አብረን ያነበብነው ያ ነገር የእግዚአብሔር ቃል ነው። እርሱ ግን ለተሳሳተው ትምህርት መነሻ ነው የሆነው ይሄ ነገር አለ። እንዴት ነው የተሳሳተ ትምህርት በእግዚአብሔር ቃል ላይ ነው እንደ መነሻ የሚያደርገው? የእግዚአብሔር ቃል ለተሳሳተ ትምህርት መነሻ ከሆነ የማ ቃል ነው ለእውነተኛ ትምህርት መሰረት የሚሆነው? እንግዲህ እሱ የሚሰጠን ነው ማለት ነው። ልብ አድርጉት፣ ሊሰማችሁ ይገባል። የምትድኑበት ነው። ለራሳችሁ ተጠንቀቁ አይደለም ያለው፣ የምትድኑበት ነው። ብዙዎቹ አሁን እንዲህ በመናገሬም ሰውየውን ትተቻለህ፣ የእሱ ቢጤዎች አውቃቸዋለሁ እንጂ ብዙዎቹ ተንጫጩ ተንጫጫ ገና አንጫጫለሁ። ተመልክተን ነበር። ቀጥልልኝ። አዝረከርከዋለሁ። በቃል ውስጥ ሳምንት ባነበብነው ማለት ነው። በቃል ውስጥ ምንም አይነት ለተሳሳተ ትምህርት መሰረት የሚሆን ቃል አግኝታችኋል? በወንጌል ውስጥ አላገኘንም። በቃ ቃሉ የሚለው በቃና ዘገሊላ በሶስተኛው ቀን ሰርግ ተደረገ። የኢየሱስ እናት በዛ ነበረች። ኢየሱስም ከደቀ መዛሙርቱ ጋር እዛ ነበረ። ወይን ጠጁ አለቀ። እመቤታችን ቀርባ ወይን ጠጅ የላቸውም እኮ አለች። ከዛ በኋላ ከአንቺ ሴት ከአንቺ ምን አለኝ አላት። እንደገና ቀጥሎ በቃል አነበብኩላችሁ አይደል? ከዛ እርሷም ይህንንም ብዙ ጊዜ ጥረት አድርጎ ነበር። ምድረ ጴንጤ ይህንንም ብዙ ጊዜ ጥረት አድርጎ ከአንቺ ምን አለኝ ብሏታል፣ ንቋታል በአደባባይ። No, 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 no። እናቱን በአደባባይ እንዲህ፣ ይህ አባት እናትን አክብር ያለው ማን ነው? እሱ አይደለም እንዴ? እሱ በአደባባይ ከአንቺ ምን አለኝ ይላል። ከአንቺ ምን አለኝ ትርጉሙ ካልገባን የጸብ ሊመስለን ይችላል። የጸብ አይደለም እንዴ። ሌላ ቀርቶ የለበሰው ስጋ የእሷን ስጋ አይደል እንዴ? ከእርሷ አይደል እንዴ የለበሰው? አልወለድሽኝም እያላት ነው። እና ይህንን ብዙ ጊዜ ስለተጫወባቸው ተዉት እንጂ መጀመሪያ በዚህ ነበር የሚያደናግሩት። አልተቀበላትም እያሉ ማለት ነው። ምክንያቱም የዋህ ሰው እንግዲህ አንድ ነገር ካሉት ይኸውልህ እኮ አልተቀበላትም እንዲህ ብሏታል፣ እርሷ እኮ ምንም አይደለችም ብለው ነበረ። አሁን ግን በብርታት ልክ አይደላችሁም፣ ተሳስታችኋል። የጠየቀችው ጥያቄ እኮ በትክክል ተፈጽሟል። ይሄ ከአንቺ ምን አለኝ የሚለው አነጋገር የጸብ አይደለም። የጸብማ ቢሆን ኖሮ እሷም ትቀየም ነበረ፣ የለመነችውም ነገር አይደረግም ነበረ። ይሄ እኮ ተደርጓል፣ አርፋችሁ ተቀመጡ። አፈሩ፣ ዝም አሉ። አሁን እነሱ ዝም ሲሉ ደግሞ ከኛ ቤት ወጣ ደግሞ ማለት ነው። ተራ ሆነ። በፊት ጴንጤ ነበር የሚንጫጫው፣ አሁን ደግሞ ከኛ ቤት ወጣ። ወጣና አሁን እንግዲህ ለዚህ መሰረት ሆነ የሚለው ያ ነው ንባቡ የተቀመጠው ማለት ነው። ንባቡ ሌላ ነገር የለም። ይህን መሰረት በማድረግ እንግዲህ እንደምታውቁት እመቤታችን ታማልዳለች፣ እመቤታችን ታስታርቃለች ከልጇ የሚለው ይነገራል አይደል? ለዚህ እኮ ነው የስህተት ትምህርት መነሻ ሆነ የሚለው ይህንን እኮ ነው። የተደረገውን ነው ያወሩት አይደለም እንዴ? ያልተደረገ ነገር ነው የተነገረው? የተደረገው ነው የተነገረው። እና ለማንኛውም አላገኘንም። ከዛስ ዮሐንስ ወንጌል ምዕራፍ 2 ቁጥር 1 እስከ 11 ኢየሱስ ክርስቶስ በዚህ ዓለም በሚመላለስበት ጊዜ አምላክነቱን ለመግለጽ ካደረጋቸው ተአምራት የመጀመሪያው ተአምር የተጻፈበት ክፍል ነው። ይሄ ክፍል ልብ አድርጉት። 2:1 የሚለው የተጻፈው ይሄንን ነው ይዞ ብዙ ተአምራት ነው ያደረገው። ከዛ የመጀመሪያው እዛ ላይ ይገኛል ነው። ይሄን ነው ያገኘው በወንጌሉ ላይ። የወንጌሉ ጸሐፊ ቅዱስ ዮሐንስ ይሄ ጥቅስ ነው። አንብቡት፣ አንብቡት፣ በቃ ጨርሰናል። ኢየሱስም በዚህ መጽሐፍ ያልተጻፈ፣ ይህንን ዮሐንስ ነው እየነገረን ያለው። መጽሐፍ ቅዱስ ስናነበው እናገኛለን። ምን ይላል ማነው ዮሐንስ ለኢየሱስ ሲመሰክር? ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት። ምልክት ገብቷችኋል? ተዚህ ተነጋግረናል። ምን ማለት ነው ምልክት? ተአምራት ወይንም ተአምር፣ ብዙ ተአምር ነው ያደረገው ነው የሚለው። ብዙ ምልክት በደቀ መዛሙርቱ ፊት አደረገ እና ነገር ግን አለ፣ ከተደረጉት ከብዙ ማለት ነው። ነገር ግን ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ። ልብ አድርጉት እንግዲህ ይሄን አምነን ነው የእግዚአብሔር ልጆች የምንሆነው፣ የዘላለም ሕይወት የምናገኘው። ኢየሱስ ክርስቶስ ነው። ክርስቶስ የእግዚአብሔር ልጅ ነው። ስለዚህ ክርስቶስ ሌላ ኢየሱስ ሌላ የሚሉት ስላሉ ነው በዛን ዘመን ይሄ የተጻፈው ማለት ነው። የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ ከዛስ አምነንስ ከዛ በኋላ አምናችሁ ምን በስሙ ሕይወት እንዲሆንላችሁ ይሆንላችሁ ዘንድ ይህ ተጽፏል። ጥቂት ማለት ነው። ልብ አድርግ እንግዲህ እዛ በቃና ዘገሊላ ላይ አንድ ተጽፏል። አልፎ አልፎም ደግሞ እዛ በወንጌሉ ተጽፏል። አሁን መጨረሻ ላይ ነው ይህንን ያለው ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ነው። ምንድነው አሁን በዮሐንስ ወንጌል ውስጥ ያሉትን ተአምራት ትንሾች ናቸው እያለ ነው መጨረሻ ላይ የሚነግረን። ትንሾች ናቸው እሱ ካደረገ። ይሄንን ደግሞ የጻፍኩላችሁ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አምናችሁ በስሙ ሕይወት እንድታገኙ ነው ይሄ የተጻፈው። በቂ ነው ለእምነታችሁ። ለእምነት መሰረት ሆኖ ነው የተጻፈው ነው የሚለን አይደለ ጽሁፉ።
ሰውየው ደግሞ ለስህተት መነሻ ነው የሆነው ይለናል። በማለት በወንጌል የተጻፈ ሁሉ የሕይወት መሰረት መሆኑን መስክሯል። ማን ነው የመሰከረው? ዮሐንስ ወንጌሉን የጻፈው ባልኩት። ከዛስ የወንጌልን ቃል ለተሳሳተ ትምህርት መሰረት ነው የሚል የቀናውን የእግዚአብሔር መንገድ የሚያጣምም እሱ ምንድን ነው? የክርስቶስ ተቃዋሚ ነው። ነው አይደለም? ነው። ወንጌሉን እስካጣመመ ድረስ ነው። እሺ፣ ከዛስ አሁን እሱ ያላትን ብቻ ትንሽ ከሱ part ትንሽ እናነብና ለሚቀጥለው ሳምንት እንቀጥልበታለን። ትንሽ አለች ከሱ የጻፈውን መጽሐፉን ነው የገለበጥኩት። በመቀጠል የክርስቶስ ተቃዋሚ በጥምቀት ላይ ያቀረበውን አሁን ይህንን ዮሐንስ ወንጌል ምዕራፍ 2ን በምልጃ እመቤታችን ታማልዳለች ብሎ የስህተት ትምህርት ያስተምራሉ ለሚለው ነው ያንን ያቀረበ። እመቤታችን ታማልዳለች ለማለት መነሻ የሆናቸው ይሄ ነው ለማለት ነው ይሄን ያቀረበው። ጥምቀትን እና ቁርባንን ግን ብዙ ብዙ ነው ያለው በዛ ላይ ነገር ማለት ነው። እንሰማለን፣ ያለውን እናየዋለን። ያቀረበውን ተቃውሞ እንመለከታለን። በገጽ እሱ በጻፈው መጽሐፍ ማለት የእሱ መጽሐፍ ነው ይሄ። በገጽ 256 ላይ የጠቀሰውን የመጀመሪያ ስለ ጥምቀት ወደ ጥምቀት እየገባ ነው ሲጽፍ የማርቆስ ወንጌል ምዕራፍ 16 ቁጥር 16ን በመጥቀስ እሱ የጠቀሰ ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ልብ አድርጉት፣ ሁለት ነገሮች ተቆራኝቷል እዚህ ጋር አይደል? በና የተቆራኙ ሁለት ነገሮች አሉ አይደል? ምንና ምን ነው የተቆራኙ? ያመነ እና የተጠመቀ በነ ነው የተቆራኘው። ና የሚለው አቆራኝ አይደል? እና ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውን የጌታ ቃል ስለ ጥምቀት ይናገራል። እሱ ያለው ነው። ይሄ እንግዲህ እሱ አሁን ሊያፈርሰው ነው። ይሄን ቃሉን እንዲህ ያስቀምጥና ከዛ በኋላ በራሱ ቃል ያፈርሰዋል። ቀጥሎ ያለው ተመልከቱ እንግዲህ አሁን ይሄ ቃል እናንተ ያነበባችሁ ችግር አለው? የወንጌል ቃል ነው። ችግር አለው? እስካሁን ያነበባችሁት ጥቅሱ ነው፣ ወንጌል ነው። ልብ አድርጉት። እሱ እንግዲህ አሁን እዚህ ላይ ችግር ይልልሃል። እንግዲህ ራሱ ፈጥሮ ችግር የሚፈጠረው ጥምቀት ያድናል ብሎ ጌታ እንደተናገረ አድርጎ ማን ነው ጌታ እንዳስተማረ ተደርጎ ጥቅሱ የተተረጎመ እንደሆነ ብቻ ነው። እዚህ ላይ ችግር የሚፈጠረው አለ እንግዲህ በዚህ ንባብ ላይ ማለት ነው። አሁን ንባቡን ሊያስተካክልልን ነው ማለት ነው። እስካሁን ድረስ 2000 ዓመት ሙሉ ከሐዋርያት ጀምሮ ይሄ ነገር ይሄ ነው ያለ ሰው የለም። አሁን እሱ ዛሬ ተነስቶ እዚህ ላይ አለ እዚህ ላይ ችግር የሚፈጠረው አለ ጥምቀት ያድናል ብሎ ጌታ እንዳስተማረ ተደርጎ ጥቅሱ የተተረጎመ እንደሆነ ብቻ ነው ችግር የሚፈጠረው አለ። እሺ ጥምቀቱ የማያድን ከሆነ ለምን አቆራኘው ባለቤቱ? ያመነ ካለ በኋላ ምንድን ነው ያመነ ብቻ ማለት ነበረበትና እንግዲህ ጥምቀት ዋጋ ከሌለውና መጠመቅ ምንም ፋይዳ ከሌለው ስለዚህ ያመነ ብሎ መጨረስ ነበረበት ማለት። አሁን ባለቤቱ ያቆራኘውን እርሱ ግን ጌታ እንዲህ አላለም ለማለት ነው። እዚህ ላይ ችግር የሚፈጠረው ጥምቀት ያድናል ብሎ ጌታ እንዳስተማረ ተደርጎ ጥቅሱ የተተረጎመ እንደሆነ ብቻ ነው። ጌታ እንዳለው አለ አምኖ የተጠመቀ ይድናል። መልሶ ራሱ ነው የሚለው፣ ልብ አድርጉት። አምኖ የተጠመቀ ይድናል። የሚድነው አለ ተመልከት እንግዲህ የሚድነው በማመኑ እንጂ ምን ማለት ነው? እንግዲህ አሁን ይሄ እዩት፣ የእሱ ጽሑፍ ነው። ይሄ ያቀለምነውም የእሱ መሆኑን በግልጽ እንድታውቁት ነው። እቤትም ገብታችሁ ከፍታችሁ እዩት። መጽሐፍም ካስፈለገ ከነሱም አመጣላችኋለሁ። ከሀገር ቤትም አምጡና አነቡት። አላነብም አትበል። ያለነው ማዕበል ላይ ነው ያለነው። ተመልከቱ እንግዲህ የሚድነው አለ ጌታ ባለቤቱ ያመነ የተጠመቀ ይድናል አይደለም? ሁለቱንም አንድ ጋር አድርጎ የተናገረው እሱ ከዛ ነጠለና የሚድነው አለ በማመኑ እንጂ በመጠመቁ አይደለም። ለምንድን ነው እንግዲህ ውሃ ውስጥ የምንገባው? ለምንድን ነው የምንደክመው? ምን ያስፈልጋል? ጌታ ስለምን ተናገረ? በማመን ትድናላችሁ ብቻ አይልም እንዴ? እንደሱ ጠፍቶት ነው ቃላት። ማንን እያረመ ነው? ባለቤቱን። እንዲህ አይነት ደፋሮች ናቸው የተነሱት። ቀጥልልኝ፣ ቀጥል፣ እንጨርሳትችን። የእሱን ተረት ነው የሚያወራው። ልብ አድርጉት። አምኖ አለ ሰውየው፣ አምኖ በሆነ ምክንያት የውሃ ጥምቀትን ሳይጠመቅ ቢቀር አለ በማመኑ ብቻ ይድናል እንጂ አምነህ አልተጠመክም ተብሎ መዳኑ አይከለከልም። የታየው እዛ ነበር እንዴ? ከዛ ነው የመጣው። ይህን አጭበርባሪ ይዩት። እንዲህ የሚል ወንጌል ሰምታችሁ ታውቃላችሁ? ተመልከቱት። አምኖ በሆነ ምክንያት አለ የውሃ ጥምቀት ሳይጠመቅ ቢቀር በማመኑ ብቻ ይድናል እንጂ አምነህ አልተጠመቅም ተብሎ መዳኑ አይከለከልም። ይህም በሚከተሉት ሁለት ነገሮች ማረጋገጥ እንችላለን። የራሱን ራሱ የሚፈጥራቸው ነገሮች ተመልከቱ እንግዲህ አሁን ምክንያቱ ፈጥሮ የራሱን ወንጌል እየሰራ ስለሆነ ማለት ነው። ቀጥልልን። አንደኛ ምን አለ? ጌታ በትምህርቱ ያመነ የተጠመቀ ይድናል ካለ በኋላ አለ፣ እችን ብቻ አለመለወጡ አብሮ ይጠቅሳታል። ያመነ አለ ብሎ አይደለም። ያመነ የተጠመቀ የጌታ ቃል በትክክል ነው ያስቀመጠው። ካለ በኋላ ፍርድን አለ። ፍርድን በተመለከተ ሲናገር ግን ያላመነ ይፈረድበታል አለ እንጂ ያላመነ ያልተጠመቀ ይፈረድበታል አላለም። እንዲህ አይነት ጽሑፍ ነው የጻፈው። እንግዲህ እንድታዩለት ነው። መልከቱት። አላለም። አንዱ ይሄ ነው። በዚህ እንረዳለን ነው። ቀጥል። ሁለተኛውስ? ሁለተኛ ቀጥሎ የተነገረው ምልክቶች ምንድን ነው? አሁን እሱን ከጥቅሱ ጋር ስላልጠቀሰው ነው። ጌታ ይህን በተናገረበት በማርቆስ ወንጌል ላይ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል፣ በእኔ የሚያምኑት እነዚህ ምልክቶች ይከተሉታል ይላል ማለት ነው። ያ ማለት እንግዲህ ተአምራት ማለት ነው። እና ስለዚህ አሁን እነዚህ ምልክቶችን ለእምነት ነው የሰጠው እንጂ ለጥምቀት ሰውየው እምነት ብቻ ነው፣ ጥምቀት አላዘም፣ በእምነት ብቻ ነው ምልክቶቹ የሚከተሉት፣ ታምራት ማድረግ የሚከተሉት እያለ ነው ያለው። እና ቀጥሎ ከነዚህ ምልክቶች ያመነን ሰው ሊያደርጋቸው የሚችሉ ናቸው። ይሄ በመሰረቱ ትክክል ነው። ልብ አድርጉት። ያመነ ምክንያቱም ያመነውን እነዚህ ምልክቶች ይከተሉታል ብሏል ክርስቶስ። ተአምራት ማድረግ ማለት ነው። ወደ ሌላ እንዳትሄዱ። ያመነ ሰው ምልክት ያሳያል፣ ተአምር ያደርጋል ነው። ስለዚህ ያመነ እንደሚያደርግ ይሄ ትክክል ነው። ምን አለ እሱ ግን ምንድን ነው? በሌላ አባባል ምልክቶች ከማመን ጋር ተያይዘው ተነግረዋል እንጂ መጠመቅ ለምልክቶች ቅድመ ሁኔታ ሆነው አልቀረቡም። እንዴ ታምራት ምልክት አድርጎ ነው እንዴ ከዛ በኋላ የሚጠመቀው? ተጠምቆ ነው። እና በራሱ ነው እንደሚያቀርበው ማለት ነው። እንዲህ አድርጎ የራሱን ቃል በወንጌሉ ፈንታም አስገባ። ይሄን ተቀበሉ ነው እንግዲህ። አሁን ወንጌሉን ተውና ይሄን ተቀበሉ ነው። ቀጥላለሁ፣ ጨርሰናል። ከሁሉ ደግሞ ያሳዘነኝ ይህንን ነው። የጌታም የባለቤቱን ቃል አፍርሶ በዓለም እስከ ዛሬ ድረስ ለ2000 ዘመን የኖረውን ቃል ለውጦ አንድምታ ማለት እነኚህ ሰዎች ተነስቶ በራሳቸው አስተያየት የሚሰጡት የሰዎች አስተያየት ማለት ነው። የአንድምታ ትርጓሜያችንም አለ እምነት ብቻ ያድናል ብሎ ባይናገርም በዚህ ቦታ ላይ ጥምቀት ለመዳን አስፈላጊ ነው የሚል ሀሳብ የለውም። የእሱ ብጤ ይሆናሉ። ለነገሩ የአንድምታ አይልም። ማነው ጥምቀት አስፈላጊ አይደለም አይልም። እሱ ግን ለምን እንደተጠቀመ እና አስፈላጊ ነው የሚል ሀሳብ የለውም። እንዲህ ከሆነ ባለ አንድምታዎቹ በጥምቀት አያምኑም ማለት ነው።
አይደል? እንደሱ አቀራረብ ከሆነ ማለት ነው። ምክንያቱም የአንድምታ ትርጓሜያችን አለ፣ ሰዎች ናቸው ሀተታ ነው የሰጡት። እምነት አለ፣ እምነት ብቻ ያድናል ብሎ ባይናገርም እሱ ለይቶ እምነት ብቻ ያድናል ነው። እነሱ እምነት ብቻ ለይቶ ያድናል አላሉም። ባይልም ያለው ለዚህ ነው፣ አላሉም እነሱ። ባይልም አለ ብሎ ባይናገርም በዚህ ቦታ ጥምቀት ለመዳን አስፈላጊ ነው የሚል እሺ ሀሳብ ከሌለው እነኚህ ሰዎች እንግዲህ ሊቃውንት ናቸው። የኢትዮጵያ ቤተክርስቲያን ሊቃውንት እኮ ናቸው። እንግዲህ የሞቱትም ሞቱ ያሉትም ተጠመቁ ይላሉ አይሉም? ወይስ ያጠምቃሉ አያጠምቁም? እንዴ አይልም እኮ አለ የሚል ሀሳብ የለውም። ጨርሰናል። እሺ ይሄስ ምንድን ነው የሚለው? በቃ አጠቃላይ ሰጥ። ስለዚህ በአጠቃላይ ሲታይ አለ በዚህ ቦታ ጌታ ስለ ጥምቀት እንዳስተማረ የተረጋገጠ ቢሆንም፣ ቢሆንም ይሻል ነው እንግዲህ፣ ቢሆንም እናፈርሳለን ነው። ቢሆንም ሰው በጥምቀት ይድናል ብሎ እንዳላስተማረ ግን መረዳት ያስፈልጋል። ይህን ነው የምትረዱት? ጌታ ስለ ጥምቀት አላስተማረም ብለን ነው የምንረዳው? እንዳላስተማረ መረዳት ያስፈልጋል አለ። ክዶት ይሆናል፣ ማን ያውቃል? ለምን አስፈለገ? በመሰረቱ ምንድን ነው ከዚህ ውስጥ የሚገኘው? እና መረዳት ያስፈልጋል። በዚህ ቦታ ላይ ሰው በጥምቀት ይድናል ብሎ ጌታን አስተምሯል ካልን አለ አላለም? ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም አላለም? ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት አይገባም አላለም? እንመጣበታለን። እሱንም ንባብ እንዴት አድርጎ እንዳስተባበለ ንባቡን ራሱ ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ጌታ ያስተማረውን እሱ ግን እንዴት አድርጎ እንደለወጠ ሳምንት እናየዋለን። ለዛሬው እዚህ ላይ ስለምናበቃ ማለት ነው። የት ጋር ነው ያሉት? እንጨርሰው። በዚህ ቦታ ላይ ሰው በጥምቀት ይድናል ብሎ ጌታ አስተምሯል ካልን የእኛ ትርጉም ይሆናል እንጂ ንባቡ የእኛ ትርጉም ነው የሚሆነው ይሄ ይሆናል እንጂ ንባቡ እንዲህ ብሎ ለመተርጎም አይቻልም። በሱ ዘንድ አይቻልም። እናንተ አይቻልም፣ እንደዛ ጌታ ተጠመቁ ብሏል፣ በጥምቀት ትድናላችሁ ተጠመቁ ብሏል ጌታ ብሎ መተርጎም አትችሉም። ሌላ ትርጉም ነው የምትወስዱት በዚህ ላይ እና አይቻልም ብሏል። ጨርሰናል። እዚህ ላይ ቆም ነው የእሱ ትምህርት ጀምረናል። ሳምንት ከዚህ የሚቀጥለውን እቀጥላለሁኝ። በዮሐንስ ወንጌል ምዕራፍ 3 ላይ ቅድም የጠቀስኩትን ከውሃና ከመንፈስ ቅዱስ ዳግም ካልተወለደ ሰው ወደ እግዚአብሔር መንግሥት አይገባም ብሎ ነው ክርስቶስ ያስተማረው። ያንን እሱ አስተባብሏል። እንዴት እንዳስተባበለ ሳምንት እንመለከታለን። የእግዚአብሔርን ቃል ከሚያስተባብሉ፣ የእግዚአብሔርን ቃል ከሚያጣመሙ፣ ያልቸገረ ችግር ከሚፈጥሩ ሰዎች እግዚአብሔር ይጠብቀን። በዚህ ላይ ራሳችንን እንጠብቅ። እኛም በሰማነው ቃል ራሳችንን እንጠብቅ። አዲስ አዲስ ነገር ነው እየመጣ ያለው። ይሄ ሁሉ ሰይጣን ዘምቶብን ነው እና እግዚአብሔር ሰይጣንን ያስወግድልን። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለእሱ ይሁን።